በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የወላዲተ አምላክ የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ልዑል እግዚአብሔር የአባቶቻችን አምላክ የእኛም አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። ምስጢረ ንስሐ። ትናንት የምስጢረ ንስሐን አመሰራረት አይተናል። ዛሬ እግዚአብሔር እንደፈቀደ እግዚአብሔር እንደወደደ የምናየው በንስሐ የሚደረግ ዝግጅት ነው። በንስሐ የሚደረግ ዝግጅት እግዚአብሔር አባታችን፣ እግዚአብሔር አምላካችን፣ እግዚአብሔር ፈጣሪያችን እንዲያስተምረን፣ እንዲመክረን፣ እንዲገስጸን፣ ምስጢሩን ጥበቡን እንዲገልጽልን የእሱ መልካም ፈቃድ ይሁንልን። አሜን። ሀገራችን ኢትዮጵያን ጽኑ ሰላም ያደርግልን። ወገኖቼ ለሀገራችሁ ለኢትዮጵያ ጸልዩ። ሀገራችን ተጨንቃለች። ኢትዮጵያ ተጨንቃለች። በፈተና ውስጥ ነው ያለችው። አዎ መጸለይ ያስፈልጋል። እንጸልይላት። እግዚአብሔር ኢትዮጵያን ሰላም ያድርግልን። አሜን። በንስሐ የሚደረግ ዝግጅት። ንስሐ ትናንት እንዳየነው ኃጥኡን ጻድቅ፣ ዘማዊውን ድንግል የምታደርግ ናት። ሰው ሁሉ እንዲጠቀምበት ያስፈልጋል። ንስሐን ልንጠቀምበት ያስፈልጋል። ምክንያቱም ኃጥኡን ጻድቅ ታደርጋለች፣ ዘማዊውን ድንግል ታደርጋለች፣ የራቀውን ታቀርባለች፣ የወደቀውን ታነሳለች፣ የቆሸሸውን ታነጻለች። ስለዚህ ሰው ሁሉ ሁላችንም ልንጠቀም ንስሐ ልንገባ ያስፈልጋል ማለት ነው ወገኖቼ። እግዚአብሔር አምላካችንም እንደዚህ ብሏል፣ መመለስን እንደሚወድ በትንቢተ ሕዝቅኤል ምዕራፍ 18 ቁጥር 23 ላይ እንደዚህ የሚል ኃይለ ቃል አለ። በውኑ ኃጢአተኛ ይሞት ዘንድ መፍቀድን እፈቅዳለሁን? ይላል ጌታ እግዚአብሔር። ከክፉ መንገዱ ይመለስና በሕይወት ይኖር ዘንድ ነው እንጂ፣ ጻድቁ ግን ከጽድቁ ቢመለስ ኃጢአትንም ቢሰራ ኃጢአተኛውም እንደሚያደርገው ርኩሰት ሁሉ ቢያደርግ በሕይወት ይኖራልን? ይላል። የሠራው ጽድቅ ሁሉ አይታሰብለትም፣ ባደረገው አመፅና በሠራው ኃጢአት በዚያች ይሞታል ይላል። ኃጢአት ገዳይ ነው ወገኖቼ። ኃጢአት ይገላል። ኃጢአት ከእግዚአብሔር ያርቃል። አዎ ኃጢአት በሞራልም ኃጢአት በነፍስም በስጋም ይገድላል። አዎ፣ ስለዚህ ነብዩ የሚለን ይህ ነው። ነብዩ የጻፈልን እግዚአብሔር የሚለን ይህንን ነው። መመለሳችንን ይፈልጋል እግዚአብሔር። ነገር ግን ጻድቁ ኃጢአተኛው የሰራውን ቢሰራ ከጽድቅ መንገድ ቢወጣ ኃጢአተኛ የሰራውን ኃጢአተኛ ያደረገውን ቢያደርግ ይሞታል ይላል። ይሞታል። ከሞት ይጠብቀን ወገኖቼ፣ ከዳግም ሞት፣ ጣዖት ከማምለክ፣ አዎ ዝሙት እየፈጸሙ ከመኖር፣ እየተመኙ ከመኖር፣ ከጽድቅ መስመር ወጥቶ ከጽድቅ መንገድ ወጥቶ እግዚአብሔርን እያሳዘኑ ከመኖር እግዚአብሔር ይጠብቀን ወገኖቼ። አዎ አሁንም ትንቢተ ሕዝቅኤል ምዕራፍ 18 ቁጥር 32 ላይ ተጽፏል ወገኖቼ፣ አስተውሉ ክርስቲያኖች፣ ንስሐ ግቡ ኃጢአትም እንቅፋት እንዳይሆንባችሁ ይላል። አያችሁ፣ ኃጢአት እንቅፋት ነው። እንቅፋት ታውቃላችሁ ወገኖቼ? እንቅፋት በገጠር አካባቢ ሁላችንም እናውቃለን። በባዶ እግራችን ስንሄድ፣ ያለ ጫማ ስንሄድ እንቅፋት ጫማንም በጣጥሶ ይጥላል፣ እግር ይቆራርጣል፣ ጣት ይቆርጣል፣ ያደማል፣ አጥንትን ይከሰክሳል። ተመልከቱ፣ ኃጢአትም እንደዛ ነው ወገኖቼ። ኃጢአት እንቅፋት እንዳይሆንባችሁ አለ፣ ከእግዚአብሔር እንዳይለያችሁ። አዎ ለጸሎታችሁ እንቅፋት እንዳይሆንባችሁ፣ ለጾማችሁ እንቅፋት እንዳይሆንባችሁ፣ ለቅድስናችሁ እንቅፋት እንዳይሆንባችሁ፣ ለምትመጸውቱት ምጽዋት እንቅፋት እንዳይሆንባችሁ፣ ለምትቆርቡት ቁርባን እንቅፋት እንዳይሆንባችሁ ብሎ ያስጠነቅቃላን ወገኖቼ። ኃጢአት እንቅፋት እንዳይሆንባችሁ። ኃጢአት እንቅፋት ከሆነ ከእግዚአብሔር ይለየናል ማለት ነው። ልክ እንቅፋት እግራችንን እንደሚያደማ ሰውነታችንን አካላችንን እንደሚያቆስል ሁሉ ኃጢአትም በውስጥ ያለችውን ነፍሳችንን ያቆስላል፣ ያደማታል። አዎ ያደማታል። ይቀጥልና እንደዚህ ይላል፣ ከኃጢአታችሁ ሁሉ ተመለሱ፣ የበደላችሁትን በደል ሁሉ ከእናንተ ጣሉ፣ አዲስ ልብና አዲስ መንፈስንም ለእናንተ አድርጉ። የእስራኤል ቤት ሆይ ስለምን ትሞታላችሁ? የሟቹን ሞት አልፈቅድምና ይላል ጌታ እግዚአብሔር። ስለዚህ በንስሐ ተመለሱና በሕይወት ኑሩ ይለናል። በንስሐ ተመለሱና በሕይወት ኑሩ፣ የሟቹን ሞት አልፈቅድም ይላል እግዚአብሔር። በኃጢአት ተይዘን በኃጢአት ታጭቀን በኃጢአት ጭቃ ተለስነን እንዳንሞት ወገኖቼ የንስሐን በር ከፈተልን እግዚአብሔር። ንስሐን ሰጠን እግዚአብሔር። ከሱ ጋር እንድንኖር ከሱ ጋር እንድንታረቅ ንስሐን ሰጠን እግዚአብሔር። ስለዚህ የሟቹን ሞት አልፈቅድም። ስለዚህ ተመለሱና ንስሐ ግቡ ይለናል እግዚአብሔር ወገኖቼ። ስለዚህ ተመልሰን ንስሐ ገብተን በሕይወት እንድንኖር ያዘናል እግዚአብሔር። ሌላው ንስሐ ወደ እግዚአብሔር ለመቅረብ በር ከፋች ነው። ወደ እግዚአብሔር እንድንቀርብ አዎ በር ነው፣ በር ነው ወገኖች፣ መግቢያ ነው። ወደ እግዚአብሔር እንድንቀርብ መግቢያ በር ነው። ስለዚህ ሁላችንም በዛ ንስሐ መግባት ያስፈልጋል ማለት ነው። ይህንን የሚነግሩን አንድ አምስት ነጥቦችን እናያለን። አንደኛው ንስሐ ግቡ ወይም የሚደረግ ዝግጅት ስንል በሕፃንነት መንፈስ ይቅርባይነትንና ንጽሕናን መያዝ፣ ዓለምን አለመምሰል። አዎ፣ በሕፃንነት መንፈስ ይቅርባይነትንና ንጽሕናን መያዝ፣ ዓለምን አለመምሰል ናቸው። የመጀመሪያው ይሄ ነው። በሕፃንነት መንፈስ ማለት ምን ማለት ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 18 ቁጥር 2 ጀምሮ እንደዚህ ብሏል። በምሳሌ ሲያስተምር ቁጥር 3 ላይ እውነት እላችኋለሁ ካልተመለሳችሁ እንደዚህም ሕፃን ካልሆናችሁ ወደ መንግሥተ ሰማያት ከቶ አትገቡም ይላል። ልብ በሉ። ቃሉን የተናገረው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። እውነት እላችኋለሁ ካልተመለሳችሁ ይልቁንም እንደነዚህ ሕፃናት ካልሆናችሁ ወደ መንግሥተ ሰማያት ከቶ አትገቡም ይላል። ለምንድን ነው እንደዚህ ያለ ጌታችን መድኃኒታችን ኢየሱስ ክርስቶስ? ሕፃናትን ለምንድን ነው ምሳሌ አድርጎ ያስተማረው ስንል የሕፃናትን ባህሪ ማየት ነው ወገኖቼ። ሁላችሁም የሕፃናትን ጠባይ የሕፃናትን ባህሪ ታውቃላችሁ። ሕፃናት አንደኛ በኃጢአት ሰውነታቸው አላደፍም፣ ንጹሐን ናቸው። ሁለተኛ ቂም በቀል የላቸውም። አይታችሁ ከሆነ ወገኖቼ ሜዳ ላይ ይሰበሰባሉ፣ ይጫወታሉ። አዎ የሆነ ነገር ሰርተው ይደባደባሉ፣ መልሰው ደግሞ ይገናኛሉ። አፈር ይራጫሉ፣ ውሃ ይራጫሉ፣ አፈር ይፈጫሉ። አዎ እንዲህ የሆኑ አብረው ያድጋሉ። በመጨረሻ ግን አዎ ተፋቅረው ተዋደው ተሳስመው ነው የሚለያዩት። በበነገውም ሲገናኙ ተነፋፍቀው አዎ ነው የሚገናኙት። ቂም በቀል የላቸውም፣ በኃጢአት አላደፉም። ስለዚህ ነው ወገኖቼ እንደ ሕፃናት ካልሆናችሁ የሚል ጌታችን መድኃኒታችን ኢየሱስ ክርስቶስ። ካልተመለሳችሁ፣ እንደነዚህ ሕፃናት ካልሆናችሁ፣ ቂም በቀሉን ከእናንተ ካላወጣችሁ፣ ያደፈውን ሰውነታችሁን በንስሐ ካላደሳችሁ፣ በኃጢአት ያረጀውን ሰውነታችሁን በንስሐ ካላደሳችሁት ወደ መንግሥተ ሰማያት አትገቡም። አዎ ከቶ አትገቡም ነው የሚለው። ተመልከቱ ወገኖች። ስለዚህ መንግሥተ ሰማያት ለመግባት እንደነዚህ ሕፃናት መሆን ያስፈልጋል ማለት ነው። ስለዚህ ነው ሕፃናትን ምሳሌ አድርጎ መድኃኒታችን ኢየሱስ ክርስቶስ ያስተማረው ማለት ነው። ስለዚህ ይቅር ባይነትን፣ አዎ ንጽህናን፣ ንጹሐን ናቸው ሕፃናት። ምን ያውቃሉ እነሱ? ሰውነታቸው አላደፈም። ለአቅመ ሔዋን ለአቅመ አዳም አልደረሱም። አዎ ከሰውነታቸው ምንም አዳፋ ነገር የለም። አያችሁ፣ በልባቸው ውስጥ ቂም በቀል የለም። እንዲህ በድሎኛል፣ እንዲህ አደርገዋለሁ፣ እንዲህ በድላኛለች፣ እንዲህ አደርገዋለሁ አይባባሉ። ለጊዜው ይላቀሳሉ፣ ይደባደባሉ። ነገር ግን መልሰው ደግሞ ይገናኛሉ። እንደነዚህ ካልሆናችሁ ወደ መንግሥተ ሰማያት ከቶ አትገቡም ይለናል እግዚአብሔር ወገኖቼ። ስለዚህ አሁን እኛ እንዴት እንመለስ ነው? እንዴት ነው እንደ ሕፃናት የምንሆነው ነው? አዎ ወገኖቼ፣ በአካል መሆን አንችልም። ተመልሰን እንደ ሕፃናት በአካል መሆን አንችልም። ነገር ግን በስራ፣ በተግባር፣ በግብር መሆን እንችላለን። እንደ ሕፃናት ቂም በቀሉን ከተውን፣ ያደፈውን ሰውነታችንን፣ በኃጢአት ያረጀውን ሰውነታችንን ካደስን እንደ ሕፃናት መሆን እንችላለን። ስጋችን ንጹሕ ይሆናል። ቅድስናን እንላበሳለን፣ እንችላለን ወገኖቼ። ስለዚህ ተመልሰን እንደ ሕፃናት እንድንሆን እግዚአብሔር ይርዳን ወገኖቼ። አዎ ይህን ነው የሚነግረን። ሌላው ሐዋርያው ቅዱስ ጳውሎስ ሮሜ ምዕራፍ 12 ቁጥር 2 ላይ ይህንን ኃይለ ቃል ያጠነክርልናል። ሐዋርያው ቅዱስ ጳውሎስ ሮሜ ምዕራፍ 12 ቁጥር 2 ላይ ይህን ዓለም አትምሰሉ ልባችሁንም አድሱ ይላል። ልብ በሉ። ልባችሁን ምን በሉ? አድሱ። ማደስ ማለት ይሄ ነው። ቂም በቀል፣ በቂም በቀል የተሞላውን ልባችንን ማደስ አለብን። አዎ ማደስ አለብን። ልባችሁን አድሱ፣ እግዚአብሔር የሚወደውን መልካሙንና እውነቱን ፍጹሙንም መርምሩ ይላል። አያችሁ ወገኖቼ፣ ይህን ዓለም አትምሰሉ አለ። ዓለም አንዱን ታነሳለች፣ አንዱን ትጥላለች፣ አንዱን ትሾማለች፣ አንዱን ትሽራለች፣ አንዱን ከፍ ታደርጋለች፣ አንዱን ዝቅ ታደርጋለች፣ አንዱን ባለጸጋ ታደርጋለች፣ አንዱን ድሃ ታደርጋለች፣ አንዱን ጤነኛ ታደርጋለች፣ አንዱን በሽተኛ ታደርጋለች። አዎ ይህን ዓለም አትምሰሉ። አዎ ዓለም ዋሾ ናት። ዓለም አታላይ ናት። ዓለም የሚወዷትን ትወዳለች፣ ወረተኛ ናት ወገኖቼ ክርስቲያኖች። ስለዚህ ሐዋርያው ቅዱስ ጳውሎስ ይህን ዓለም አትምሰሉ፣ ዓለምን አትከተሉ ነው የሚለን። ልባችሁንም አድሱ አለ። አሁን የስንቶቻችን ልብ ነው ወገኖቼ በኃጢአት ያደፈው፣ በቂም በቀል ያደፈው? ማደስ ያስፈልጋል። ንስሐ መግባት ነው። ማደስ ማለት ንስሐ መግባት ነው ወገኖቼ። እንድናድስ እግዚአብሔር ያዘናል። ስለዚህ መልካሙንና እውነቱን ፍጹሙንም መርምሩ ይለናል። እንድንመረምር እግዚአብሔር ይርዳን። ሁለተኛው ለቀደመ ክፉ ስራ እያዘኑ ዳግም ላለመበደል መወሰን ወይም መለወጥ ያስፈልጋል። ለቀደመ ክፉ ስራ ቀደም የሰራነውን ስራ እያሰብን ማልቀስ አለብን። ደረታችን መድቃት አለብን። አዎ፣ ኃጢአታችንን የሰራነውን ያደረግነውን ማሰብ አለብን። በድያለሁ ብለን ማሰብ አለብን፣ የቀደመውን ክፉ ስራ። ስለዚህ ይህንን ስራ ስናስብ እናዝናለን፣ እናለቅሳለን፣ ንስሐ እንገባለን፣ ስጋችንን እንጎስማለን ማለት ነው። ስለዚህ ሌላው ደግሞ ዳግም ላለመበደል ንስሐ ገብተን ታጥበን ልባችንን አድሰን ከተነሳን በኋላ ያንን ላለማድረግ ለውጥ ያስፈልጋል ወገኖቼ። አዎ ወገኖቼ፣ አሁን ችግራችን ይህ ነው። ንስሐ እንገባለን፣ መልሰን እንወድቃለን። ንስሐ እንገባለን፣ መልሰን ልክ ንስሐችን እንደ እሪያ ሕጽበት ይሆናል። እሪያ የምትባል አውሬ አለች። ሙቀት አትችልም፣ ብርድም አትችልም። ሲሞቃት አዘቅት ጭቃ ውስጥ ሂዳ ትገባለች። ወዲያው ደግሞ ይቀዘቅዛታል፣ ትወጣለች፣ ሜዳ ላይ ትዘረራለች ስለሚቀዘቅዛት። ሜዳ ላይ ስትወጣ ደግሞ ይሞቃታል። ተመልሳ ደግሞ አዘቅት ውስጥ ትገባለች። የሪያ ሕጽበት አታድርገኝ ይባላል። ወገኖቼ ንስሐችን የሪያ ሕጽበት አናድርገው። ተመልሰን አንውደቅ፣ ተመልሰን አንስራ፣ ዳግም አንበድል ወገኖቼ። አዎ፣ ስለዚህ መወሰን ያስፈልጋል። ወስነን ነው ንስሐ መግባት ያለብን። ለውጥ ያስፈልጋል፣ እድገት ያስፈልጋል። መንፈሳዊ እድገት ማለት ነው። ሶስተኛው ከልብ መጸጸት መመለስ ያስፈልጋል። ይህንን ሐዋርያው ቅዱስ ጳውሎስ ይነግረናል። ሁለተኛ ቆሮንቶስ ምዕራፍ 7 ቁጥር 10 ላይ ጽፎ እናገኛለን። ሐዋርያው ቅዱስ ጳውሎስ ሁለተኛ ቆሮንቶስ ምዕራፍ 7 ቁጥር 10 ላይ ንስሐ ልትገቡ ስለ ሐዘናችሁ እንጂ፣ ልብ በሉ፣ ንስሐ ልትገቡ ስለ አዘናችሁ እንጂ ከእናንተ አንዱ ስንኳ እንዳይጠፋ ስለ እግዚአብሔር ብላችሁ አዝናችኋልና ስለ እግዚአብሔር ተብሎ የሚደረግ ሐዘን የዘላለም ሕይወትን የሚያሰጥ ንስሐ ነው ይላል። አያችሁ፣ ስለ እግዚአብሔር ብሎ ስለ እግዚአብሔር ተብሎ የሚደረግ ሐዘን የዘላለም ሕይወትን የሚያሰጥ ንስሐ ነው ይላል። ጸጸት የሌለበት ማለት ነው። አዎ፣ ካደረግነው በኋላ ከፈጸምነው በኋላ ጸጸት የማያመጣ ደስታን የሚያመጣ። አዎ፣ ይሄ ነው ወገኖቼ። ስለ እግዚአብሔር ብላችሁ አዝናችኋልና አለ። ስለ እግዚአብሔር ብለን አዝነናልና፣ ንስሐ ገብተናልና፣ አልቅሰናልና ስለ እግዚአብሔር ብላችሁ አዝናችኋልና ስለ እግዚአብሔር ተብሎ የሚደረግ ሐዘን የዘላለም ሕይወትን የሚያሰጥ ንስሐ ነው ይላል። ስለ ዓለም የሚደረግ ሐዘን ግን ሞትን ያመጣል ይላል። ልብ በሉ። አዎ፣ ስለ ዓለም የሚደረግ ሐዘን ግን ሞትን ያመጣል። የሚያስከትለው ሞትን ነው።
መከራን ነው፣ ፍዳን ነው። ይህንን እንድናደርግ ወገኖች እግዚአብሔር ይርዳን። ሶስተኛው ይህ ነው። አራተኛው ኃጢአቱ ሁሉ በኑዛዜ በሐዘን እንደሚደመሰስለት አምኖ መቅረብ ያስፈልጋል። አዎ፣ አንድ ሰው ንስሐ ሲገባ ኃጢአቴ ይደመሰስልኛል፣ ኃጢአቴን ይቅር ይልልኛል፣ አምላኬ መሐሪ ነው፣ የኔ ኃጢአት ቢበዛም የእሱ ምሕረት ቸርነት ብዙ ነው ብሎ አምኖ መግባት ያስፈልጋል ወገኖች። ስለዚህ አንድ ኃጢአተኛ ንስሐ ሲገባ ኃጢአቱ ሁሉ በኑዛዜ ለንስሐ አባት ሲናዘዝ እግዚአብሔር አዎ እንደሚሰማው ለእግዚአብሔርም እየተናዘዘ እንደሆነ ማመን ያስፈልጋል። ለካህኑ ስትናዘዙ ለእግዚአብሔር እየናዘዛችሁ እንደሆነ እመኑ ወገኖቼ። አዎ ካህኑ የእግዚአብሔር ተወካይ ነው። ስልጣን የሰጠው እግዚአብሔር ነው። ሰማያዊ ስልጣን ነው። በምድር ያሰርከው በሰማይ የታሰረ ነው፣ በምድር የፈታኸው በሰማይ የተፈታ ነው ተብሎ የተሰጠ ሰማያዊ ስልጣን ነው። ስለዚህ ኃጢአቱ ሁሉ በኑዛዜ በሐዘን እንደሚደመሰስለት አምኖ መቅረብ ያስፈልጋል። የዮሐንስ ወንጌል ምዕራፍ 8 ቁጥር 11 ላይ ያቺ ስታመነዝር አገኘናት ብለው ጸሐፍት ፈሪሳውያን ጌታችን መድኃኒታችን ኢየሱስ ክርስቶስ በደብረ ዘይት ላይ እያስተማረ እያለ ይዘዋት መጡ። ጸሐፍት ፈሪሳውያን ክፉዎች ናቸው። አሁን የሷ ለሷ ብለውም አይደለም፣ እሱን ምን እንደሚል ለመስማት ነው። ምን እንደሚናገር ምን እንደሚል ለመስማትና እሱን ለማሳጣት እንደዚህ ነው የሚለው። ጌታ ኢየሱስም ወደ ደብረ ዘይት ሄደ። በጠዋትም ገስግሶ ዳግመኛ ወደ ቤተ መቅደስ ገባ። ሕዝቡም ሁሉ ወደ እርሱ ተሰበሰቡ። እርሱም ተቀምጦ ያስተምራቸው ጀመር ይላል። ጸሐፎችና ፈሪሳውያንም በዝሙት የተያዘች ሴት ወደ እርሱ አምጥተው በመካከል አቆሟት ይላል። እንዲህም አሉት፣ መምህር ሆይ ይህች ሴት ስታመነዝር አግኝተን ያዝናት። እንደዚች ያለችው በድንጋይ እንድትደበደብ ሙሴ በኦሪት አዘዘን። እንግዲህ አንተ ስለ እርሷ ምን ትላለህ? በእርሱም ላይ ምክንያት ሊያገኙ ሲፈትኑት ነው የሚለው መጽሐፍ ቅዱሱ። ተመልከቱ፣ ምክንያት ፈልገው ሲፈትኑት ነው እንደዚህ ያደረጉት እንጂ ለሕጉ ተቆርቋሪዎች ሆነውም አይደለም፣ እየኖሩበትም አይደለም። አዎ ይቺ ሴት ስታመነዝር አገኘናት። ሙሴ እንደዚህ በድንጋይ እንደዚህ ያሉትን ሰዎች በድንጋይ ተወግረው እንዲሞቱ አዟል። አሁን ፍላጎታቸው ምንድን ነው? ጌታ በድንጋይ ትወገር ሙሴ እንደተናገረ ሙሴ እንዳዘዘ በድንጋይ ተወግራ ትሙት ቢል እንዴት ሰው አያሳዝነውም? አዎ ከሰማይ የወረድኩ ነኝ ይላል። ለሰው ልጆች ነው የመጣሁኝ ይላል። ሕመምተኞችን አድናለሁ ይላል። ለሰው ቆረቆራለሁ ይላል። እንዴት አያሳዝናትም ብለን አዎ እንጣላዋለን ብለው ነው። አትወገር ቢል ደግሞ አትወገር ቢል ደግሞ የሙሴን ሕግ ሻረ ብለን ምክንያት በመፈለግ ተመልከቱ። ምክንያት በመፈለግ ነበረ የቀረቡት። ሊፈትኑት ነው የሚለው። ሊፈትኑት፣ እግዚአብሔርን ሊፈትኑት። ወገኖቼ እግዚአብሔርን ከመፈተን እግዚአብሔር ይጠብቀን። ወገኖች ሊፈትኑት የመጡት እግዚአብሔርን ነው፣ መድኃኔ ዓለምን ነው። አዎ አሁን ለእግዚአብሔር ፈተና የሆኑ ሰዎች አሉ። ፈተና የሆኑ ሊፈትኑት መጡ። አዎ ብዙ ድንቅ ነገር እኮ ነበር ወገኖቼ። መጠየቅ የሚገባቸው፣ መኖር የሚገባቸው፣ መሆን የሚገባቸው እነሱም እኮ እንደሷ ንስሐ የሚያስፈልጋቸው በኃጢአት የሚኖሩ ሰዎች ናቸው። ያቺ የከሰሷት ሴት የምታመነዝረው ብቻዋን አይደለችም፣ ከሰዎች ጋር ነው፣ ከእነሱ ጋር ነው። እሷ ግን ዝም ብላ ትመለከት ነበረ። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስም ይህን አሉ። ጌታ ኢየሱስም ጎንበስ ብሎ በጣቱ በምድር ላይ ጻፈ ይላል። ብዙ ጊዜ መላልሰው በጠየቁት ጊዜ ዓይኖቹን አንስቶ ከእናንተ ኃጢአት የሌለበት አስቀድሞ ድንጋይ ይጣልባት አላቸው ይላል። ዳግመኛም ጎንበስ ብሎ በጣቱ በምድር ላይ ጻፈ። እነርሱ ግን ይህን በሰሙ ጊዜ ሕሊናቸው ወቀሳቸው ይላል። ተመልከቱ፣ ሕሊናቸው ወቀሳቸው። ኃጢአተኞች ናቸዋ፣ በደለኞች ናቸዋ፣ ግፈኞች ናቸዋ። ስንት ሰው ገፍተዋል። አዎ ስንት ሰው ገለዋል። በመስሪያ ቤታቸው፣ በስራ ቦታቸው፣ በሰፈራቸው እየኮነኑ እያራቁ። አዎ ስለዚህ አንዷም ሊገድሏት ያመጧት ይቺ ሴት ናት። ተመልከቱ ወገኖች፣ ግድያ ማለት ወገኖቼ መሳሪያ ስቦ ምላጭ ስቦ ሰውን መግደል ብቻ አይደለም። በአንደበታችን የምንገድላቸው ብዙ ሰዎች አሉ። በመስሪያ ቤት ደብዳቤ ተጽፎላቸው የሚሞቱ ብዙ ሰዎች አሉ። ከስራ የሚፈናቀሉ ብዙ ሰዎች አሉ። ይህ ሁሉ ሞት ነው። ጓደኛ መስለውን ተጠግተውን ክፉ ነገር የሚያደርጉብን ብዙ ክፉ ሰዎች አሉ። ነፍሰ ገዳዮች፣ ሐሰተኞች፣ በሐሰት መስክረው የሚያገዳድሉ ብዙ ሰዎች አሉ በዓለማችን ላይ። ስለዚህ ወገኖቼ አዎ ለእግዚአብሔር ፈተና ከመሆን እግዚአብሔር ይጠብቀን። ስለዚህ መድኃኔ ዓለም ጎንበስ ብሎ ይህን ሲጠይቁ የባህሪ አምላክ ነውና ኃጢአታቸውን በደላቸውን ያውቃልና ጎንበስ ብሎ ኃጢአታቸውን የአንዱን ግንባር ከአንዱ ግንባር፣ የዛኛውን ኃጢአት እዛኛው ግንባር፣ የዛኛውን ኃጢአት እዛኛው ግንባር ጻፈባቸው ይላል። ከልጅነት እስከ እውቀት እስካሉበት ዘመን ድረስ የሰሩትን ኃጢአት ጻፈባቸው ግንባር ግንባራቸው ላይ። አዎ ቀና ብለው ሲመለከት አንዱ የራሱን ኃጢአት እዛኛው ግንባር ላይ ተጽፏል። የዛኛው ኃጢአት ደግሞ እዛኛው ግንባር ላይ ተጽፏል። የራሱ ኃጢአት ማለት ነው። ስለዚህ ቀስ እያሉ አንዳንድ እያሉ ከሊቅ እስከ ደቂቅ ወጥተው ሄዱ ነው የሚለው። ወጥተው ሄዱ። ለምን? ኃጢአተኞች ስለሆኑ፣ በደለኞች ስለሆኑ፣ ክፉዎች ስለሆኑ እግዚአብሔር ገለጸባቸው ኃጢአታቸውን። የሌላውን ኃጢአት እንገልጻለን፣ የሌላውን ገመና እንገልጻለን፣ በአደባባይ እናዋርዳለን ብለው የመጡትን ሰዎች ገለጸባቸው እግዚአብሔር። እግዚአብሔር እንደዚህ ነው ወገኖቼ፣ እግዚአብሔር እንደዚህ ነው። አዎ ለሰው ልጅ ክፉ አንመኝ፣ ክፉ አንሆን፣ ክፉ አናድርግ።
አዎ፣ ስለዚህ ከእናንተ መካከል እሷ የሰራችውን ስራ ያልሰራ ሰው ካለ አለ መድኃኔዓለም ወገኖቼ ድንጋይ ይጣልባታል። ነገር ግን እሷ የሰራችውን ስራ ከነሱ መካከል ያልሰራ ሰው አልነበረም። አንድም ቅዱስ ሰው አልነበረም። ከዛም የባሱ ነበሩ። በራሳቸው ጻድቅ የሆኑ እውነተኛ የሚመስሉ አስመሳዮች ነበሩ። ስለዚህ ኃጢአታቸውን ገለጸባቸው ይላል። ስለዚህ ቀስ እያሉ እየወጡ ሄዱ ይላል። አዎ፣ ከሽማግሌዎች ጀምሮ እስከ ጎልማሶች ድረስ አንዳንድ እያሉ ወጡ። ጌታችን ኢየሱስ ክርስቶስም ብቻውን ቀረ። ሴቲቱም በመካከል ቁማ ነበር። ጌታችን ኢየሱስም ቀና ብሎ ወደ እርሷ ተመለከተና እንዲህ አለ። ወደ ሁላችን ይመልከተን ወገኖቼ። ጌታችን መድኃኒታችን ኢየሱስ ክርስቶስ ከሊቅ እስከ ደቂቅ እነሱ አንዳንድ እየሆኑ እየወጡ ሄዱ። ለምን? ሕሊናቸው ወቀሳቸው ነው የሚለው። ሕሊና ትልቅ ዳኛ ነው ወገኖቼ። ሕሊናችሁ ያልፈቀደውን ነገር አትስሩ። ሕሊናችሁ ዳኛ ነው። አዎ፣ እግዚአብሔር የማይፈቅደውን ከትእዛዙ ውጭ የሆነውን ልንሰራ ስንሰለፍ ተው ይላል። ማስጠንቀቂያ ይሰጠናል ሕሊናችን። ተይ ይላል። ሕሊናችን ይወቅሳል። አዎ፣ ሕሊናቸው ወቀሳቸውና ከሷ የተሻሉ ሰዎች ስላልሆኑ፣ አዎ፣ እሷ ጋራ የሚያመነዝሩ እሷ የሰራቸውን ስራ የሚሰሩ ጨለማን ተገን አድርገው እጃቸው በደም የተጨማለቀ ሰውነታቸው በኃጢአት ያደፈ ስለነበሩ ቀስ እያሉ እየወጡ ሄዱ ይላል። ታዲያስ ብቻዋን ቀረች። ጌታችን መድኃኒታችን ኢየሱስ ክርስቶስ ቀና ብሎ ተመለከታት፣ አያት። አዎ፣ ያቺ ምስኪን ሴት ረዳት የሌላት የተገፋች፣ ነገር ግን አንድም መልስ አልሰጠቻቸው። ትጸልይ ነበረ፣ ታለቅስ ነበር፣ ታነባ ነበር ወደ ውስጧ። ነገር ግን የቆመችው ሰማይና ምድርን የፈጠረ ፈጣሪዋ እሷን ሊያድን እሷን ፍለጋ የመጣው መድኃኔዓለም ፊት ነበረ። አዎ፣ እነዛ ክፉዎች እየወጡ ሲሄዱ እሷ ግን ቁማ ነበረ ከመድኃኔዓለም ፊት ይላል። ከመድኃኔዓለም ፊት ያቁመን ወገኖቼ። ምንም ኃጢአተኞች ብንሆን ወገኖቼ የመጣው ለእኛ ነውና እኛን ለማንሳት፣ እኛን ለማንጻት፣ እኛን ለመቀደስ፣ እኛን ለመባረክ ነውና ከፊቱ ያቁመን ወገኖቼ። አዎ፣ ከፊቱ ቁማ ነበረች። አንቺ ሴት አለ። አዎ፣ የበደሉሽ የከሰሱሽ የት ሄዱ የት አሉ አላት። እንደዚህ ነው የሚለው ወገኖቼ። እንዲህ አላት፣ አንቺ ሴት የሚከሱሽ ወዴት አሉ አላት። እርሷም ጌታ ሆይ የማየው የለም ብላ መለሰችለት። ጌታችን ኢየሱስም እኔም አልፈርድብሽም፣ ወደ ቤትሽ ሂጂ፣ ከእንግዲህ ወዲህ ዳግመኛ ኃጢአት አትስሪ አላት። አዎ፣ ምክንያቱም እሷ ከፊቱ ቁማለች። እነዛ ከሳሾችሽ የት ሄዱ ሲላት ጌታ ሆይ የማውቀው ጉዳይ የለም፣ እኔ ስለ ራሴ ብቻ ነው የማውቀው አለች። የት ይግቡ፣ የት ይውጡ፣ የት ይሂዱ የማውቀው ጉዳይ የለኝም፣ ስለ እነርሱ ማውቀውም የለኝም፣ አልከሳቸውም። አዎ፣ ስለዚህ ስለ ራሴ ብቻ ነው፣ ስለ ራሴ ኃጢአት ብቻ ነው ማቀው፣ ስለ ራሴ ብቻ ነው ማቀው፣ ሌላ ማቀው የለኝም አለች። አልፈረደችባቸውም ወገኖቼ።
እኔም አልፈርድብሽም አለ። በእነሱ ላይ አልፈረድሽም፣ እኔም አልፈርድብሽም። ኃጢአትሽን በደልሽን ይቅር ብዬሻለሁ። ደግመሽ ግን አለ። ተመልከቱ፣ ማስጠንቀቂያ ሰጣ ወገኖቼ። ደግመሽ ግን አትበዲ፣ ደግመሽ ግን ኃጢአት አትስሪ አለ። ወገኖቼ ደግመን ኃጢአት አንስራ፣ እንደ ተቀደስን እንኑር፣ ንስሐ እንደገባን እንኑር፣ እንደ ጾምን እንኑር፣ እንደ ጸለይን እንኑር፣ ከኃጢአት እንደተለየን እንኑር፣ ከእግዚአብሔር ጋር እንኑር። ወገኖቼ በዝማሬ እንኑር። አዎ ተመልሰን ወደ ኃጢአት አንመለስ ወገኖቼ። ተመልሰን ወደ ኃጢአት አንውደቅ። ተመልሰን ኃጢአት አንስራ። ደግመሽ ኃጢአት አትስሪ አለ፣ እኔም አልፈርድብሽ። ስለዚህ ወገኖቼ አዎ ደግመን ኃጢአት እንዳንሰራ አዎ ያዘናል ማለት ነው። የሉቃስ ወንጌል ምዕራፍ 15 ቁጥር 2 ላይም እንዲህ ተጽፎ ተመሳሳይ ቃል እናገኛለን ወገኖቼ። የሉቃስ ወንጌል ምዕራፍ 15 ቁጥር 2 ላይ ተጽፎ እናገኛለን። ጻፎችና ፈሪሳውያንም ይላል ይህስ ኃጢአተኞችን ይቀበላል አሉ። ልብ በሉ። ኃጢአተኞችን ምን ይላል? ይቀበላል። የመጣው ለነሱ ነዋ ወገኖቼ። ይቺ ሴት አሁን ኃጢአተኛ ተብላ ነው የተከሰሰች። አዎ እነሱ ግን በራሳቸው ንጹሐን ናቸው፣ በራሳቸው ቅዱሳን ናቸው፣ በራሳቸው የከበሩ ናቸው። በእግዚአብሔር ዘንድ ግን የቀለሉ የተዋረዱ ኃጢአተኞች ስለነበሩ ኃጢአታቸውን ገለጸባቸው። አዎ ከባቴ አበሳ ነውና የአንዱን ኃጢአት አንዱ እንዳያየው የአንዱን ኃጢአት ሌላው ግንባር ላይ የዛኛውን ኃጢአት ደግሞ አንዱ ግንባር ላይ ጻፈባቸው። ቀና ሲል የሚመለከተው የራሱን ኃጢአት ነው። እግዚአብሔር እኮ ከባቴ አበሳ ነው ወገኖቼ። ኃጢአት በደላችንን ሽፍን አድርጎ በአደባባይ ያልገለጸብን። አዎ ይህስ ኃጢአተኞችን ይቀበላል አሉ፣ አብሯቸውም ይበላል አሉ ብለው አንጎራጎሩ ይላል። አያችሁ፣ ኃጥአን መጸባን ወይም ኃጢአት ጸሐፍት ፈሪሳውያን ከኃጥአን ጋር ይበላል፣ ኃጥአንን ይቀበላል። አዎ በእነሱ ዘንድ እነዚህ ሰዎች የተናቁ ናቸው። ነገር ግን አምላካቸውን ፈጣሪያቸውን ይቅር ባይነቱን አባትነቱን የተቀበሉት ግን እነሱ ናቸው። እንባቸውን አበሰላቸው፣ ችግራቸውን ፈታላቸው፣ ታሪካቸውን ቀየረላቸው። አምነው ተከተሉ፣ ንስሐ ገቡ። በደል ኃጢአታቸውን ይቅር ብሎ ደመሰሰላቸው። ወገኖቼ ኃጢአት በደላችንን ይደምስስልን። አንጎራጎሩ ይላል። አንጎራጎሩ። ዛሬም በነገረ ድህነቱ ላይ ባዳኝነቱ ላይ የሚያንጎራጉሩ ሰዎች አሉ። በመስቀሉ በጸበሉ የሚያንጎራጉሩ አሉ። በፈዋሽነቱ ባዳኝነቱ የሚያንጎራጉሩ ሰዎች አሉ። አዎ እንዲህም ብሎ መለሰላቸው፣ በምሳሌ ነገራቸው። ከእናንተ መካከል 100 በጎች ያሉት ሰው ቢኖር ከእነርሱ አንዲቱ ብትጠፋ 99ኙን በምድረ በዳ ትቶ እስኪያገኛት ድረስ ይፈልጋት ዘንድ ወደ ጠፋችው ይሄድ የለምን? ባገኛትም ጊዜ ደስ ብሎት በትከሻው ላይ ይሸከማታል። ወደ ቤቱም በገባ ጊዜ ወላጆቹንና ጎረቤቶቹን ወዳጆቹንና ጎረቤቶቹን ጠርቶ የጠፋችው በጌ አግኝቻታለሁና ከኔ ጋር ደስ ይበላችሁ ይላቸዋል። እላችኋለሁ እንዲሁ ንስሐ ከማያስፈልጋቸው ከ99ኙ ጻድቃን ይልቅ ንስሐ ስለሚገባ ስለ አንድ ኃጢአተኛ በሰማያት ፍጹም ደስታ ይሆናል ይላል። ክብር ምስጋና ለእርሱ ይሁን። ወገኖቼ ንስሐ በሚገባ ስለ አንድ ኃጢአተኛ በሰማያት ደስታ ይሆናል ይላል። 99ኙን ነገደ መላእክት ትቶ፣ አዎ ባለ አንድ በግ ወይም አንድ በግ የተባለው አዳም ነው ወገኖቼ። አዳምን ፍለጋ ነው የመጣው እግዚአብሔር። 99ኙን ነገደ መላእክት ትቶ አዳምን ፍለጋ ነው የመጣው፣ ሊያድን የመጣው። ስለዚህ አንዲት በግ ጠፍታበት፣ ነገር ግን ብዙዎቹን በጎች ትቶ አንዷን ፍለጋ ይሄዳል። አፋልጉኝ ባካችሁ ይላል። ፈልጎ ጥሮ ግሮ ባገኛት ጊዜ ጎረቤቱን ሁሉ ሰብስቦ የጠፋችውን በጌን አግኝቻለሁና ደስ ይበላችሁ የማይል ማን ነው ከእናንተ መካከል ብሎ በምሳሌ ያስተማረ። እሱም ወገኖቼ 99ኙን ነገደ መላእክት ትቶ የጠፋውን አዳምን ፍለጋ መጥቶ አዎ አዳምን አዳነው፣ ከሞት ከፍዳ ከመከራ አዳነው። ስለዚህ መጸባሃን ጸሐፍት ፈሪሳውያን እነዚህ በእግዚአብሔር ኃይል ላይ ወይም አዳኝነቱ ላይ ያንጎራጉሩ ነበረ ነው። ሌላው አምስተኛውና የመጨረሻው የምናየው በግብር መለወጥ ያስፈልጋል። በግብር መለወጥ አዎ ማለት ለንስሐ የሚገባ ፍሬን ማፍራት፣ እናም የኃጢአት ምንነትና ቅጣት ምን እንደሆነ ማወቅ ያስፈልጋል። ይህንን ቅዱስ ዮሐንስ መጥምቀ መለኮት አስተምሮት እናገኛለን። መጥምቀ መለኮት ቅዱስ ዮሐንስ በማቴዎስ ወንጌል ምዕራፍ 3 ቁጥር 8 ላይ ጽፎት እናገኛለን። እንግዲህ ይላል ለንስሐ የሚያበቃችሁን በጎ ሥራ ስሩ፣ አብርሃም አባት አለን በማለት የምታመልጡ አይምሰላችሁ። እግዚአብሔር ከነዚህ ድንጋዮች ለአብርሃም ልጆች ማስነሳት እንዲቻለው እነግራችኋለሁ። እነሆ ምሳር በዛፎች ግንድ ላይ ሊወድቅ ተቃጥቷልና መልካም ፍሬ የማያፈራ ዛፍ ሁሉ ይቆረጣል፣ ወደ እሳትም ይጣላል ይላል። እኔ ለንስሐ በውሃ አጠምቃችኋለሁ። ይቀጥላል። ተመልከቱ ወገኖቼ። ስለዚህ እነሆ ምሳር በዛፎች ግንድ ላይ ሊወድቅ ተቃጥቷል፣ መልካም ፍሬ የማያፈራ ዛፍ ሁሉ ይቆረጣል፣ ወደ እሳትም ይጣላል ይላል። መልካም ፍሬ አፍሩ ይላል። ስለዚህ ወገኖቼ በግብር መለወጥ ያስፈልጋል። ንስሐ ማለት በግብር መለወጥ ነው። አዎ በተግባር መለወጥ ነው። በስራ መለወጥ ነው የሚያስፈልገው።
ለንስሐ የሚገባ ፍሬ ማፍራት ያስፈልጋል። ለንስሐ የሚገባ ፍሬ እንድናፈራ እግዚአብሔር ይርዳን። ወገኖቼ እግዚአብሔር ከሁላችን ጋር ይሁን። ያስተማረን የመከረን የአባቶቻችን አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። በያለንበት እግዚአብሔር ይጠብቀን። አሜን።